አሁን እየተለበሰ ያለው ልብስ የኛ የኢትዮጵያን ለዛና ሽታ ያለው አይደለም ሲጀመር፣ እና እጅግ ከየት እንደመጣም ለእኔ ግራ ይገባኛል።
አንድ ሰሞን ላይ በቃ ቀሚስ የሚለብስ ሴት ማየት በጣም እንቸገር ነበር። አሁን አሁን ደግሞ normally እንደዚህ ሳስተውል ብዙ ሴቶች ቀሚስ እየለበሱ መጥተዋል። ወደ ድሮ ባህል እየተቀየሩ ነው የሚል አስተሳሰብ አለኝ፣ እንደ ግል ማለት ነው። ወንዶችም ቢሆን ባለፈው ከ6 ወር በፊት ጀምሮ ወደዛ በነበረው ሱሪያቸውን በጣም አውርደው ነበር የሚታጠቁት። አሁን በህዝብ ወቀሳም የሚያየው ሰው ሁሉ በጣም እየተቸው ስለነበረ አልፎ አልፎ ይታያል፣ ግን ለውጥ አለ፣ ለውጥ አለ ብሎ መውሰድ ይቻላል።
የምታየው አለባበስ በጣም ወጣ ያለ አለባበስ ነው። ለሀገራችን ባህል የማይመጥን አለባበስ። አለባበሱ ከምን አንጻር መሰለሽ እዚህ ደረጃ ላይ እንዲደርስ የተደረገው? ያው የራሳችንን ባህል ትተን የሌሎችን ሀገራት ባህል ወደፊት የማራመድ ስራ እየሰራን ስለሆነ ነው። የራሳችንን ባህል ወደ ኋላ፣ ለራሳችን ባህል ምንም ቦታ ስለሌለ ነው።
ይሄ ከከሌ ከዚህ ይሄ ይጠበቃል የሚባል ነገር አይደለም። ይሄ አገራዊ ጉዳይ ነው። ማንም ሰው ቢሆን ያየውን መተቸት የሚችል ቢሆን ጥሩ ነው። አሁን ለአንድ ቤተሰብ፣ ቤተሰብ ብቻ አይደለም፣ የሃይማኖት ብቻ አይደለም፣ ሌላም እንዲሁ ይሄ ጉዳይ ይመለከተኛል የሚለው ህብረተሰብ ብቻ አይደለም። ማንኛውም ሰው የህዝባችን መጥፎ አመለካከት፣ መጥፎ አሰራር፣ መጥፎ አለባበስ የሀገር ገጽታን ነው የሚያጠፋ። ከዚህ አንጻር ማንም ሰው ቢሆን ይሄ ከፍቶብሃል ቢለው የሚቀበለው ከሆነ ለህሊና ጥሩ ነው። መቀበል አለመቀበል የራሱ ጉዳይ ነው።
ከሃይማኖት አባቶች፣ ከወላጅ፣ ከቤተሰብ፣ ከሰፈርም ቢሆን በአለባበስሽ ላይ በቃ የተለየ ነገር መፈጠር ይችላል። ምክንያቱም ለዚህ ነገር መሰረቱ ቤተሰብ ነው። ቤተሰብ አለባበስሽን እንድታስተካክይ የሚገስጽሽ ከሆነ፣ ያዝ የሚያደርግሽ ከሆነ፣ እንደምትፈልጊው መሆን ካልቻልሽ እንደ ባህልሽ ትለብሻለሽ፣ እንደ ሃይማኖትሽ ትኖሪያለሽ። አለ አይደል? በቃ የሰፈሩን ባህል፣ ያለሽበትን ሀገራዊ ባህል ወደፊት የማራመድ ስራ ነው የምትሰሪው።
አንደኛ ቤተሰብ ነው ከሁሉ በላይ። እኔ ስለብስ ያደግኩትን ልብስ የእኔ ልጆች መልበስ ካልቻሉ ችግሩ የኔ ነው ማለት ነው። ስለዚህ ይህንን እኔ ያደግኩበትን ባህል ለልጆቼ ሳወርስ የአካባቢው ህብረተሰብ modernization በማሰብ የሚቃወም፣ በልጆች አለባበስ ሌላ አቃቂር የሚያወጣ ከሆነ አሁንም አካባቢው ራሱ ተጽዕኖ እየፈጠረ ነው ማለት ነው። በመሰረታዊ ደረጃ ከማንም በላይ ደግሞ መንግስት መገለጫው፣ አሁን ለምሳሌ የአንድ ሀገር መንግስት ይህ የኔ brand ነው ሊል የሚችልበት ሁኔታ አንዱ ይሄ ነው። የኛ ነው የምንልበት አንዱ አልባሳት ነው። ስለዚህ መንግስት፣ ቤተሰብና አካባቢው ህብረተሰብ፣ specially ደግሞ የሃይማኖት ተቋማት፣ የማንኛውም ሃይማኖት ተቋማት ሊሆኑ ይችላሉ፣ የነበራትን የኢትዮጵያ አለባበስ ሊያስቀጥሉ ግዴታ አለባቸው የሚል እሳቤ አለ።
እኔ ቢያንስ አሁን ቤተሰብ ሁለት ልጅ ወይ ሶስት ቤተሰብ ካለኝ ከቤተሰቦች ጋር ውይይት ባደርግ፣ ካለባበስ ጀምሮ የቤተሰብ ውይይት የሚባለው ሊኖር ስለሚችል ከዚያ ቢጀምር ሁሉ ነገሮች እየቀነሱ ይመጣሉ። የሃይማኖት በየሁሉም ሃይማኖት አባቶችም ቢሆን ይህን የየራሳቸው ሚና ቢጫወቱ እየቀነሰ እየቀነሰ ወደ ድሮ ባህላችን እየተመለሰ ይመጣል ብዬ አስባለሁ።